አንድ ቀን ሳልዘጋጅ ሳላስብበት አርግዤ ጉድ ሆናለሁ ብለሽ ታስቢያለሽ? ከወሲብ ውጪ በርካታ መንገዶች ለእርግዝና ሊያጋልጡሽ እንደሚችሉስ ታውቂያለሽ? እንዴት ነው ጥንቃቄ ማድረግ ያለብሽ? Here we go. 5 ways getting pregnant without penetration. አሽሩካ ቻናል። ሰላም ሰላም፣ እንኳን ወደ እናንተው የመረጃ የፍቅርና የመዝናኛ አሽሩካ ቻናል በደህና መጣችሁልኝ። ይህ ሳይንሱካ በአሽሩካ የተሰኘው ሳይንሳዊ መረጃዎች የማቀርብበት ፕሮግራሜ ነው። አሽሩካ ነኝ። ፈታ ፈታ በሉልኝ፣ ይመቻችሁ። አሽሩካ የምርጦች ምርጫ። Subscribe አድርጉኝ። በፌስቡክ ላይ እንዲሁ ብርር ስል አንድ ጽሁፍ አይቼ ነበር። ከኤችአይቪ እና ከበሽታዎች ይልቅ እርግዝና ወደሚፈራበት ወደ 21ኛው ክፍለ ዘመን እንኳን በደህና መጣችሁ ይላል ጽሁፉ። ፈገግ አድርጎኛል። እውነት አለው። አብዛኞቹ ሴቶች የህይወታችንን ምዕራፍ ይቀይረዋል ብለው ስለሚሰጉ ካልተፈለገ እርግዝና ይጠነቀቃሉ። ያው በአብዛኛው በሀገራችንም ባህል ሆነ በሃይማኖቶች ከጋብቻ በፊት ወሲብ አይበረታታም። ነገር ግን አለ አይደል፣ አንዳንዴ ፍቅር ውስጥ ስምጥ ስትይ የምታደርጊውን አታውቂም። ልትሳሳች ትችያለሽ፣ ወይም ፈልገሽ ከጋብቻ በፊት ወሲብ እየፈጸምሽ ይሆናል። ማርገዝ ግን አትፈልጊም። አግብተሽ ይሆናል። ተጨማሪ ልጅ አላስፈለገሽም ይሆናል። እንደምታውቂው እርግዝና ሊከሰትባቸው በሚችሉ ቀናት ወንድ ልጅ ከሴት ጋር በወሲብ በሚገናኝበት ጊዜ የወንድ ፈሳሽ sperm ከሴቷ እንቁላል ጋር ሲገናኝ እርግዝና ይፈጠራል። ታዲያ ይህ የወንድ ብልት ወደ ሴቷ ብልት በሚገባበት ጊዜ ብቻ በወሲብ የሚፈጠር ነው? ጉዳችሁን አልሰማችሁ? እረ በቀጥታ ብልትሽ ውስጥ ከመጨረሱ ውጪ ብዙ ሌላ መንገዶች እርግዝናን ያስከትላሉ። የተለያዩ ሳይንሳዊ ጽሁፎችን ሳነብ ያገኘኋቸው መረጃዎች ጀብ አልኳችሁ። መቼስ ለእናንተ የማልሆነው የለም። ከተለመደው የግብረ ስጋ ግንኙነት ውጪ በምን መንገድ ይከሰታል? አንደኛ፣ የወንድ ፈሳሽ የነካ ጣት ብልትሽን ከነካ። ወሲብ በሚከናወንበት ወቅት በተለያየ አጋጣሚ ጣቶችሽ ወይም የተጣማሪሽ ጣት የወንዱን ፈሳሽ ሊነካ ይችላል። ተገቢው ጽዳት ሳይደረግም በስሜት በመገፋፋት የወንዱን ፈሳሽ የነካው ጣቶቻችሁ ብልትሽን ሊነኩ ይችላሉ። ያው ችግሩ በዚያ ሰዓት የሚታወሳችሁ ስራው ብቻ ማመሻመሹ ነው። ሆኖም ጉድና ጅራት ከወደ ኋላ እንዲሉ ይህ ተግባራችሁ ወደ እርግዝና ሊመራሽ ይችላል። ሁለተኛ፣ ከመጨረሱ በፊት ከነቀለ ወይም ብልቱን ካወጣ። ያው ኮንዶም መጠቀም እንዳለብሽ ታውቂያለሽ። ነገር ግን አንዳንድ ወንዶች በኮንዶም የሚደረግ ወሲብ አይጥመኝም የሚል ጸባይ አለባቸው። ወይም ባለትዳር በመሆንሽ ኮንዶምን አማራጭ አላደረግሽ ይሆናል። ወይም ከፍቅረኛሽ ጋር ደጋግመሽ ስትተኚ ሁሌ መጠቀሙ ይሰለቻችሁና ሳታውቁት ያለ ኮንዶም መጠቀም ትጀምራላችሁ። ስሜቱን ሳይጨርስ እንዲያወጣውም ተስማማችሁም በል እንበልና ምናልባት እንደተስማማችሁ አደረገ። ብልትሽ ውስጥ ሳይጨርስ ብልቱን ቢነቅልም ማርገዝ ትችያለሽ? መረጃዎች እንደሚያሳዩት ምናልባት አዎ ልታረግዢ ትችያለሽ የሚል ነው። ነገር ግን እርግጠኛ መሆን አይቻልም። ለምን? እንደ አሜሪካ Pregnancy Association ገለጻ ከሆነ ወንዶች ስሜታቸውን ከመጨረሳቸው ejaculation አስቀድሞ pre ejaculation ቅድመ መርጨት ይከናወናል። ይህ ቀድሞ የሚወጣው ፈሳሽም sperm አይደለም። ነገር ግን ከ sperm ጋር የመነካካት contaminate የመሆን እድል ስላለው እርግዝና ሊያስከትል ይችላል ነው ነገሩ። ስለዚህ ከመጨረሱ በፊት ብልቱን የሚነቅለው ቢሆንም ወንዶች በተፈጥሮ መቆጣጠር የማይችሉት ፈሳሽ pre ejaculation fluid እርግዝና ሊያስከትልብሽ ይችላል። ጥናቶች እንደሚያሳዩት በዚህ ሁኔታ እርግዝና የመከሰት እድሉ አናሳ ነው። ነገር ግን ኋላ ከመማቀቅ አስቀድሞ መጠንቀቅ አይደል ብሂሉ። ሶስተኛ፣ በአፍ የሚደረግ ወሲብ። ምናልክ አንተ ወራዳ ብላችሁ ደግማችሁ ልትሰሙ የምትችሉ ሰዎች ልትኖሩ ትችላላችሁ። አዎ፣ በአፍ የሚደረግ ወሲብ ዘመኑ አያመጣው የለ የኢንተርኔት ተጽዕኖ መሰል እንቅስቃሴዎች የማህበረሰባችንን ባህል ከሌላ ባዕድ ባህሎች ጋር በመቀላቀል ይገኛሉ። በእርግጥ የአፍ ወሲብና መሰል ጉዳዮች በተለይ በዘመኑ ታዳጊዎች ዘንድ እንደ እንግዳ የማይታዩ ድርጊቶች ወደ መሆን እየተሸጋገሩ ነው። በተለይ ታዳጊዎች ከእርግዝና ነፃ ሆንበታለሁ፣ ድንግልናዬንም መጠበቅ እችላለሁ ብለው በሚያስቡት በዚህ የወንድን ብልት ወደ አፍ በማስገባት የሚደረግ ወሲብ ተጠቃሚ መሆናቸው ሊገመት የሚችል ነገር ነው። ዳርዳር ማለት ልተውና እንዴት እርግዝና ሊፈጠር ይችላል? በአፍ የሚደረግ ወሲብን ካከናወነች በኋላ የፍቅር አጋሯን ልትስም ትችላለች። እሱም መልሶ በአፍ ወሲብ ሊፈጽም ይችላል። በዚያን ወቅት በአፏ አማካኝነት ከብልቱ ወደ ብልቷ የወንድ ፈሳሽ sperm ጉዞ ሊያደርግ ይችላል። በዚህ መንገድ እርግዝና የመፈጠር እድል አለው ይላሉ ባለሙያዎቹ። መቼስ የቀበጡለት አደል ነገሩ። አራተኛ፣ የመቀመጫ በኩል ወይም የፊንጢጣ ወሲብ እጅግ ከኛ ባህል የራቀ ቢሆንም አሳሳቢ ስለሆነና እየተስፋፋ ያለ ነገር ስለሆነ ይህን ሳልጠቅስ ባልፍ የጎዳዋችሁ ይመስለኛል። ያው ለእኔም አንዳንድ ነገሮች ካለን ባህል አንጻር ለመናገር ከባድ ነው። ይሁንና አንዳንድ ወንዶች የእርግዝና ጉዳይ ስታነሽባቸው ሌሎች የወሲብ አማራጮችን እንጠቀም፣ በቆረጣ ወሲብ እንፈጽም ይላሉ። የመቀመጫ በኩል ወሲብ እንድታደርጊም ግብዣ ሊያቀርቡልሽ ይችላሉ። የመቀመጫ ወይም የፊንጢጣ በኩል ወሲብ በርካታ ጉዳቶች እንዳሉት ጥናቶች ያሳያሉ። ከወራት በፊት በዚህ አይነት ወሲብ የተነሳ መራመድ አልቻልኩም ያለችኝ እህት ምስክር ነች። ይህ እንዳለ ሆኖ የመቀመጫ ወሲብ ለእርግዝና ተጋላጭም ያደርጋል። ይህም የሚፈጠረው ወንዱ ከጨረሰ በኋላ የሴት ብልትና ፊንጢጣ ተቀራራቢ የሰውነት አካል በመሆናቸው የወንድ ፈሳሽ በቀላሉ ወደ ሴቷ ብልት ሊያመራ ስለሚችል ነው። እርግዝና ሊፈጠር የሚችለውም የወንድ ፈሳሽ በሴት ብልት ውስጥ ሲያልፍ ብቻ እንደሆነ ባለሙያዎች ይናገራሉ። በእርግጥ በእንዲህ አይነት ግንኙነት ወቅት አሳሳቢው እንዲያውም እርግዝና ሳይሆን ሌሎች እንደ HIV ያሉ ተላላፊ በሽታዎች ለመተላለፍ ከፍተኛ እድል ስለሚያገኙ ነው ይላሉ ጂኖኮሎጂስቶች። አምስተኛ፣ በመተሻሸት warm up ወይም foreplay ወቅት። እና በጭራሽ አትነካካ ልትለን ነው? አሁንስ አበዘከው ሳትሉኝ አትቀሩ መቼም። ዋናው ሐሳብ ምንድን ነው? በማንኛውም መንገድ የወንድ ልጅ ፈሳሽ sperm ብልትሽ አካባቢ ከተረጨ በህይወት የመቆየት እድል አለው። ብልትሽ አቅራቢያ እርጥበት ያለው ከሆነ ደግሞ ረዘም ያለ ደቂቃ ሊቆይ ይችላል። በህይወት መቆየቱ ብቻ ሳይሆን እነዚያ ጥቃቅን በአይን የማይታዩ ነፍሳት ይዋኛሉ፣ ወደ ብልትሽም ሊገቡ ይችላሉ። ስለዚህ ራቁት ሆኖ መተሻሸት ለእርግዝና ሊያጋልጥ ይችላል። ተለበሰም አልተለበሰም ዋናው ነገር መታወስ ያለበት ማንኛውም የወንድ ፈሳሽ ንክኪ መኖሩ ነው። በተጨማሪም እጅግ አነስተኛ ይሁን እንጂ እንዲህ አይነት ነገር በጥብቅ ተጠጋግቶ በመደነስ ወቅትም ወንዱ ካፈሰሰና ስስ ልብሶችን ከለበሽ በዚህ መንገድም እርግዝና ሊያጋጥምሽ ይችላል። ታዲያ ምን ማድረግ አለብሽ? ከፍቅር አጋርሽ የፍቅር ጨዋታ በምታደርጊበት ወቅት ማንኛውም ከፍቅር ጓደኛሽ የሚወጣ ፈሳሽ ብልትሽ አካባቢ እንዳይፈስ ጥብቅ ጥንቃቄ አድርጊ። ሆ ምነውቴ ይሄ ሁሉ መጨናነቅ ካልሽ የዚሁ ሁነኛው መፍትሄ ራስን ከወሲባዊ ግንኙነቶች ማቀብ ነው። በተለያየ ምክንያት ካልቻልሽ ወይም ወሲብ ለማድረግ ከወሰንሽ ኮንደምን ጨምሮ ዘመኑ ያፈራቸውን የጥንቃቄ መንገዶች መጠቀም አትዘንጊ። አንዳንዴ ሳታስቢ ወይም ተገደሽ ወሲብ ለመፈጸም ከተዳረግሽም ወሲብ ከተፈጸመ በ72 ሰዓት ውስጥ ከተወሰዱ እርግዝናን ሊያስቀሩ የሚችሉ መድኃኒቶችን፣ ክብሎችን መውሰድ አማራጭ ማድረግ ትችያለሽ። በትዳር የምትገኝ ከሆነም የራሳቸው ጉዳት ቢኖራቸውም የጤና ባለሙያ በማማከር የእርግዝና መከላከያዎችን መጠቀም አማራጭ ልታደርጊ ትችያለሽ። ፈጣሪን አክባሪ ሕግ ጠባቂ ነኝ፣ ወሬን አቁም ካልሽም መልካም ዘይደሻልና ግፊበት ነው ምክሬ። ዋናው ነገር ይህን መረጃ የነገርኩሽ እንድትጨነቂ ከወሲብ የሚገኘውን ደስታ በጭንቀት እንድታጪ አይደለም፣ ጥንቃቄ በመውሰድ ሕይወትሽን በአግባቡ እንድትመሪ ነው። ስለሆነም ከተቻለ ከጋብቻ በፊት የግብረ ስጋ ግንኙነት ላለማድረግ ሞክሪ። አራት ታፍኜ አልሞትም ካልሽም ራስሽን መጠበቅ አትዘንጊ። በዚህ ቪዲዮ የዳሰስኩት የእርግዝና ጉዳይን ሆነ እንጂ ለእርግዝና ብዬ ያቀረብኳቸው መረጃዎች በሙሉ HIVን ጨምሮ ሌሎች በወሲብ ለሚተላለፉ በሽታዎች እንደየሁኔታው ተጋላጭ ሊያደርግሽ ይችላል። ጤና ይስጠን እንጂ ጥያቄዎች ሲኖሩ የባለሙያዎች ምክር አክዬበትም በሌሎች ቪዲዮዎች ከችላለሁ። አራዳ ራሱን የሚጠብቅ ነው። በአጋጣሚ ሳትፈልገው ላረገዘች በተለይ ለታዳጊ ምን ትላላችሁ? በአጠቃላይ በዚህ ጉዳይ ያላችሁ ልምድ ምን ይመስላል? መረዳዳት ሀሳብን ከማካፈል ይጀምራል። ሀሳባችሁን ለግሱ። አበቃው። ቅውጥ ሳደርገው የነበርኩት የእናንተው አሽሩካ ነበርኩ። በሌሎች ለሕይወታችሁ ጠቃሚ በሆኑ መረጃዎች እመለሳለሁ። ስለተከታተላችሁኝ፣ ሁሌም ስለምታበረታቱኝ ከልብ ከልብ የሆነው ምስጋና ይድረሳችሁ። የይቅርታ ልብ ለሁላችን።